ጉድ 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 የፈራ ነው ደረሰ። እንግዲህ ለአብርሽ የፍቅር ጥያቄ አቀረበችለት። ሩታ ተበላች። ድሮም ብለንሽ ነበረ ተይ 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 ትዳርሽን ተያድኝ ትዳርሽን ተያድኝ ብለን ማለት ነው። ሰላም ጤና ይስጥልኝ። ውድና የተከበራችሁ የስሌት ተከታዮች እንኳን ወደ ቻናል መጣችሁ። አዲስ ነውና subscribe፣ like፣ share በማድረግ አበረታቱ። ስለምታበረታቱኝ አመሰግናለሁኝ እያልኩኝ እንግዲህ ዛሬ አብርሽ ጭራሽ አብሯት፣ ኧረ ተው አብርሽ ጭራሽ አብሯት እየተዝናና ነበረ ማለት ነው። እየተዝናና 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 ነበረ። ዘና ፈታንች በዚህ በክረምቱ እንዴት ነው እንትን የምትይው ማለት ነው። አልገባኝም። እንዴት በክረምቱ እንዋኝ ትይዋለሽ? ወይ በቃ በቃ በፍቅር ጠብ ልታደርጊው ማለት ነው ልጁን። በቃ ሩታማ እኮ ተበልታለች። ምንም ማድረግ አትችይም ሩታ፣ ምንም አልኩሽ፣ ምንም ተበልተሻል ሀቢብቲ። ማፊ ፋይዳ ፋይዳ የለውም። መጀመሪያውንም ተይ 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 ብለንሽ ነበረ ማለት ነው። ብለንሽ ነበር፣ ነግረንሽ ነበረ። ግን አንቺ አሰሚም እንጂ ምን ይደረጋል? ምንም ማድረግ አይቻልም። እውነት ለመናገር ማለት ነው። የፍቅር ጥያቄ ያቀረበችለት እሷ፣ አንቺ ባዶሽን ቀረሽ ሩታ ማለት ነው። የፍቅር ጥያቄ ያቀረበችለት ይገርማል። እውነት ለመናገር በጣም ነው የሚገርመው። በጣም በጣም ያሳዝናል። በጣም ይገርማል። ወይኔ እና ቤተሰብ አብርሽዬ ወደፊት ምንም ማድረግ አይቻልም። ምክንያቱም እሱ ለምኖ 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 አሁን ሌላ ሴት እናቴ የምታንቀባርረው መጣ። በዚህ እንዝናና፣ በዚህ እንዝናና፣ በዚህ እናርግ፣ በዚህ እናርግ፣ በዚህ እናርግ የምትል መጣች ማለት ነው። አንዱ ሲሄድ አንዱ ይመጣል። አንዱ ሲሄድ አንዱ ይመጣል፣ አንዱ ሲሄድ አንዱ ይመጣል። እና እንደዛ ነው ለማለት ያን ነው ቤተሰብ እንጂ ሌላ ነገር አይደለም። ለመናገር ሌላ ነገር እንዳይመስላችሁ ቤተሰቦቼ ማለት ነው። እና እሱ ዘና ፈታ እያለ ነው። አንቺ እንግዲህ እዛ ሆነሽ ተቃጠይ፣ ሌላ ምን ይደረጋል? መቃጠል ነው። ምንም ማድረግ አትችይም ሩታዬ። እኛ ተይ መክረንሽ ነበር። ተይ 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 ነገር ይቅርብሽ ይቅርብሽ፣ እንዴት ነው ይቅርብሽ ይቅርብሽ ብለን ነበረ። ግን የማይሆን ነገር ነው። አሁን አንዷ መጣ ላስ አደረገችው፣ ላስ አደረገችብሽ ማለት ነው። ምንም ማድረግ አይቻልም። ምንም ማድረግ ማለት ነው። ያው ሄሉዬም እናንተ ሄሉ እኮ ማለት ነው ከሌላ ሰው ጋር መጣች። ወይኔ ሄሉ በቃ ጀግና ነሽ እውነት። አቤት አሁን የስንተኛው ወንድ ነው? አራተኛው ወንዷ። መጀመሪያ ማን ነበረ? ብሬ ማን ነው? ማርክ፣ አላዛር፣ ቢኒያም፣ ይሄኛው አራተኛ ወንድ መቃየር ምንም ማድረግ አይቻልም። እንግዲህ ካልተመቻት ምን ታደርጋለች? ምን ታደርጋለች? ካልተመቻት ከባድ እኮ ነው ቤተሰብ። ካልተመቻት ምንም ልታደርግ አትችልም። ግልጹን ስነግራችሁ ማለት ነው። ምንም ማድረግ አትችልም። ስለዚህ ያ ነገር ጥሩ አይደለም። ያ ነገር ጥሩ አይደለም ለመናገር ቤተሰቦቼ የተመቻት ነው ማድረግ ያለባችሁ። እናንተ እንትን አትበሏት። እናንተ እንደዚህ አንቺ እንደዚህ ነሽ፣ አንቺ እንደዚህ ነሽ፣ አንቺ እንደዚህ ነሽ፣ አንቺ እንደዚህ ነሽ አትበሏት። በቃ ደስ ያላትን ማድረግ ትችላለች። መብቷ ነው እንዴ፣ መብቷ ነው። ምንም ማድረግ አይቻልም። ምንም ማድረግ ማለት ነው። እና ቤተሰብ ወደ ሁለተኛው ወደ ሶስተኛው መረጃ ሲሄድ ዛሬ ኧረ ግን አንዳንድ ሰው ማለት ነው ለራሱ ሲሉት ግን አያውቅም እንዴ። ምን ሆነሽ ነው? ምን ላይ ሰጠኝ ይክሩ እኔ እንደዚህ ብዬ አንቺ ፈልገሽ ከሆነ ስልክ የተበላሽቶብኝ ነው ምናምን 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 ብላ እሷ እኮ ያለችሽ አብረን እንስራ ትጠቅመኛለሽ እንጠቃቀም ነው እኮ አለችሽ። ሌላ እኮ ምንም አላለችሽም እኮ ሀቢብቲ፣ ምንም አላለችሽም እኮ እንዴ፣ ምንም አላለችሽም። እሷ ምንም ያለችው ነገር የለም እውነት ለመናገር ለምን አንቺ እንደዚህ ትሆኛለሽ? ለምን ለምን እንደዚህ ነው እንደዚህ ነው እንደዚህ ነው እንደዚህ ነው እንደዚህ ነው ለምን ትያለሽ? ይሄ ጥሩ አይደለም፣ ለመናገር ጥሩ አይደለም። ለምን እሷ እኮ አይ እኔ እንደዚህ እንትን ቢሆን አብረን እንስራ፣ አንቺ ሚዲያውን ሰዎች ስለሚያውቁሽ በሚዲያው ተጠቀሚ፣ ትጠቅምኛለሽ ማለት ትጠቅምኛለሽ፣ እንጠቃቀም አለች ማለት ነው። አንቺ ግን በጣም እር ያልሽ እሷ አስባለች ነው እንጂ ሌላ ነገር አይደለም፣ ሌላ ነገር አይደለም። እና በጣም ነው እንትን በጣም ነው የሚገርመው። በጣም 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 ይገርማል። እግዚአብሔርን እንደዚህ ማለት ለምለም የዋህ ናት። እግዚአብሔርን አንቺ ልሸቅይብኝ ነው። ኧረ መሸቀያ ለምለም አትጨነቅም። ለዩቲዩበር ሀቢብቲ የራሷን ቢዝነስ እየሰራች ነው፣ እያጧጧፈ እያለችው እያጧጧፈ እያለችው ማለት ነው። የራሷን ቢዝነስ እየሰራች ነው እንጂ ሌላ ምንም እንትን አላለችም። ሌላ ምንም አላደረገችም። ስለዚህ አንቺ ሊከፋሽ እና እንትን ሊልሽ አይገባም። ይህ ጥሩ አይደለም፣ እውነት ጥሩ አይደለም። እውነት ለመናገር በኋላ ላይ አንቺ የሚጸጽትሽን ነገር ማድረግ የለብሽም እንዴ! ይሄ እኮ ጥሩ አይደለም፣ እውነት ለመናገር ጉድ እኮ ነው። ለምን እንትን ትያለሽ? እሷ አብረን እንስራ አብረን እንስራ፣ አንቺ ታዋጭኛለሽ፣ በቃ ከሰው አትለመኝ ነው ያለችሽ። ከሰው አትለመኝ፣ አብረን እንስራ እንጂ ሌላ እሷ ለምለም ያለችሽ ነገር ምንም ነገር የለም። ምንም አላለችሽም ለምለም። ይሄ ደግሞ ክፋት አይደለም። ይሄ ደግሞ እንትን አይደለም። እውነት ለመናገር ይሄ ደግሞ ምንም ክፋት ሊሆንባት አይገባ፣ ክፋት ነው ብለሽ ልታስቢ አይገባም እንዴ። ለምን እንደ አይ ይሄን እንደዚህ ነው እንዴ ይሄ ነው እንደ እንትን ነው እንዴ ብለሽ እንጂ እሷ ለክፋት አስበው አይደለም። እሷ ለክፋት አላሰበችውም። እውነት ለመናገር ለክፋት አንቺ ነሽ ለክፋት ያሰብሽው እንጂ እንተሳሰብ፣ እንስራ፣ አብረን እንለወጥ፣ አብረን እንስራ ነው ያለችሽ እንጂ ሌላ ነገር ምንም አላለችሽም። እግዚአብሔር በሚያውቀው ማለት ነው። እና አንቺ እንደዚህ ባታደርጊ የተሻለና የተመረጠ ነገር ይሆናል። ጥሩ አይሆንም ላንቺ፣ ጥሩ አይሆንም ላንቺ ነው ለመናገር እግዚአብሔር ነው እንዴ። ለምን እሷ እንደዚህ እሷ እንትን ናት፣ እሷ እንደዚህ ናት፣ እንደዚህ ናት፣ እንደዚህ ናት ለምን እንትን ትያለሽ? ይህ በእውነት ጥሩ አይደለም። እግዚአብሔርን እሷ ላንቺ ስላሰበችልሽ ነው እንጂ ሌላ ለምንም አይደለም። ሌላ ለምንም አይደለም። እንደ የሆነ ነገር እንትን እንደ ብላ ነው እንጂ እሷ አንቺ እንትን ላለማለት አንቺ እንትን ላለማለት ነው አይደለም። የኔ ውድ ማለት ነው። እና አብራችሁ ስሩ፣ እንደኔ አብራችሁ ስሩ ነው የምለው እንጂ ሌላ ምንም ነገር አይደለም። የኔ ውድ ማለት ነው። እና ጥሩ አይደለም።